አሜን፣ አሜን፣ አሜን። ስለዚህ አለው አንተ የደም ምልክት ያለበት ሰው፣ እስኪ አሜን ነው ወይ? ደሙ ምልክት ያለበት ሰው፣ እስኪ ደሙ በለኝ። ደሙ ጋሻ የሆነለት ሰው፣ ደም ምልክት የተደረገበት ሰው፣ እስኪ ምልክት እኔ ላይ አለ በሉ። የደሙ ምልክት እኔ ላይ አለ። ዝም ብሎ መሰለህ እንዴ? እግዚአብሔር በበሩ በመግቢያ በመውጫው ላይ የደም ምልክት አድርግ ሲል ቤት ሁሉ ያውቃል። እኔ ምልክት አለብኝ ሲል ቀሳፊው ከሱ ላይ ያልፋል። ቤቱ ራሱ ሰው የማን ቤት ነው ዛሬ የሚገኘው የማን ቤት ነው ብሎ ሲያል ያ የሚያነባው ደም አለ እዚህ ጋር፣ ደም አለ እዚህ ጋር፣ እለፈው፣ እለፈው፣ እለፈው። ስለዚህ ዳዊት አለው አንተ አለው እኮ ውጊያ እኮ ከኔ ጋር አይደለም። አንተ እኔን አይተህ ይሆናል፣ ከጀርባዬ ጋር ማን እንዳለ ግን አላወክም። ምልክት ያደረገብኝ የጭፍሮቹ አምላክ የሚባል የሰራዊቱ ጌታ እግዚአብሔር፣ ውጊያው የእሱ እንጂ የኔ አይደለም። እኔ ብቻ እስኪ አሜን ነው። ደሙ በለው እስኪ። ለዚህ ነው ደሙ ስጠራው ራሱ ኃይል ይሰማኛል። እስኪ አሜን ነው ወይ? የጠላትን አከርካሪ ምሰብርበት ስለሆነ፣ የበሽታን ጉልበት ምሰብርበት ስለሆነ፣ ምሽግ ስለሆነ። ዳዊት ምሽግ ገብቶ ይሆናል። አንተ ግን ምሽግ የሚያደርግ defense mechanism የሚባል አለ። እሱም የኢየሱስ ደም ይባል። እስኪ ደሙ በለው። ሃሌሉያ፣ ሃሌሉያ። ለዚህ ነው የምወደው ጥቅስ አለ ኢሳይያስ 54 ላይ፣ በአንቺ ላይ የተሰራ መሳሪያ ምን አይሆንም። አይሰማኝም ድምጻችሁ። አምናችኋል ወይ? አማኝ አለ ወይ እዚህ ቤት? በአንቺ ላይ የተሰራ፣ በቦረንትቻ የተሰራ፣ በድግምተኛ የተሰራ፣ በሟርተኛ የተሰራ፣ በመንፈስ ጠሪ የተጠራ አ ይ ከ ና ወንም እስኪ አይከናወንም በለኝ። ለዚህ ነው እሳት የው ዛሬ አንድ ተናጣቂ ሰው ካለ ጉልበተኛ ይወስዳል። ፈውሱን ተቀብሎ ይሄዳል። ኃይሉን ተቀብሎ ይሄዳል። በረከቱን ተቀብሎ ይሄዳል። ምክንያቱ የጴንጤ አገልግሎት ለ over ክርስቲያን አይደለም። ቅድም እንዳለችው ይሄ የመንፈስ አገልግሎት ተናጣቂ ሰው ነው የሚወስደው። ለምን መሰላችሁ? ኃይለኞች የእግዚአብሔር መንግስት ምን ያደርጓታል? ይናጠቃታል ነው የሚለው። የፈዘዘ አይደለም፣ ተናጣቂ ግን ይወስደዋል። አያያያያያያያ ዛሬ አንድ የገባው ሰው አሜን ልስማ። ኃይለኞች ዛሬ ፈውሳቸውን ይናጠቃሉ፣ ልጆቻቸውን ይናጠቃሉ፣ አገልግሎቱ ይናጠቃል፣ ቤቱ ይናጠቃል፣ ትውልዱ ይናጠቃል። ዛሬ እናጠቃለሁ የሚል ሰው አሜን ልስማ። Hey፣ እናጠቃለሁ በል እስኪ። እስኪ አሜን ነው ወይ? ሌላ ቦታ ሄደህ አታፈርስም። እዚሁ አፍርሰው ነው የምትወጣው። ዛሬ ለቀጠሮ አንይዝለትም። ዛሬ ግን እዚህ ይፈርሳል። እስኪ አሜን። እግዚአብሔር እንደ ቡልዶዘር ዛሬ ጠራርጎልህ ነው የሚሄደው። እስኪ አሜን ነው ወይ? አልገባ ያልከው ቦታ እግዚአብሔር ወዳለልህ። ምክንያቱ የእግዚአብሔር እሳትና ቅባት ሲያገኝህ ለአንተ ብቻ አይደለም እረፍት የምትሆነው፣ ለጎን እረፍት ትሆናለህ። የሚሸቀሽቅ እኮ አለ ቅባት ነው የሚያስፈልገው። የሚቆረቁር ካለ ቅባት ነው የሚያስፈልግ። Smooth። እስኪ አሜን ነው ወይ? የእንዲህ የሚያደርግ ካለ you need the anointing፣ እሳት ነው የሚያስፈልገ። እስኪ እሳት በለኝ፣ እሳት በለኝ። ምክንያቱ የአዲስ ኪዳን አገልግሎት የእሳት አገልግሎት ነው። እስኪ አሜን። ኢየሱስ በረዶ ልዘራ መጣሁ አላለም። ይሄ pulpit ማመሰግነው በረዶ መዝሪያ አይደለም፣ እሳት መጥፊያ ነው። እሳት መጥፊያ ነው። እስኪ እሳት በለኝ። ኢየሱስ ምን አለ?
እኔ እሳት ልጥል። ዛሬ እዚህ ጉባኤ ላይ የሚወርድ እሳት አለ። የሚወርድ እሳት አለ። በሽታን የሚበላ እሳት፣ እስራትን የሚበላ እሳት፣ አለመከናወንን የሚበላ እሳት፣ አትሄድም ያለ የሚበላ እሳት ዛሬ በኢየሱስ ስም ይውረድብህ። ዛሬ ይውረድባችሁ። በቃ ከተለመደ የጴንጤ አገልግሎት የሚያወጣ ማለት ነው። እስኪ አሜን ነው ወይ? እስኪ አሜን በለኝ። በኢየሱስ ስም ይሁንባችሁ፣ ይውረድባችሁ። በላያቸው ላይ እሳት ተቀመጠ እንደሚል ዛሬ እሳት ና በእኔ ላይ በሉት። እሳት በላይ ላይ ተቀመጥ በሉት። እሳት በላይ ላይ ተቀመጥ በሉት። ራስ ምታትን የሚበላ፣ ወገብ በሽታን የሚበላ፣ ስጋዊነትን የሚበላ፣ ዓለማዊነትን የሚበላ ና በእኔ ላይ። ሃሌሉያ፣ ሃሌሉያ። አንድ ተናጣቂ አለ ወይ? ኢየሱስ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያኔ ዝም ብለህ አይደለም የምታስወርሰው። አንተ ላይ ሲናገር እሳት ነው፣ ቶርኔዶ ነው የምተፋው። ምክንያቱ በአንቺ ላይ እንኳን የሚናገር አንደበት ላይ ትፈርጅበታለሽ። እስኪ አሜን ነው ወይ? ምን ማለት authority ነው፣ ስልጣን። አንድ ባለስልጣን የሆነ ሰው አሜን። ዛሬ ይህን ስልጣን በኃይልና በእሳት እኔ ላይ ይገባል፣ ቤቴ ላይ ይገባል፣ በሰፈሬ ላይ ይገባል፣ በአገልግሎቴ ላይ ይገባል። እስኪ አሜን ነው ወይ? ያኔ ስትጸልይ እንኳን ቀስ ብላ አትጸልይለትም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተነስና። አያችሁ፣ ማርቆስ ላይ ጌታ ኢየሱስ ወደ አንድ ቤት ገባና አንድ የታመመች ብላቴና ሞተች። ብላቴናዋ ትነሳለች አላቸው። ሁሉም ሳቁበት ይላል፣ አፌዙበት ይላል። ትነሳለች ሲላቸው ማላክሮቬታ ሀስታ። ሃሌሉያ፣ ሃሌሉያ። እቤት ውስጥ ማን እንዳለ አላወቁም። በቤት ውስጥ ፈዋሽ ለካ ቆመዋል። በቤት ውስጥ ለካ ያለው አዳኙ ነው። በቤት ውስጥ ላይ ያለው ለካ ሕይወት ሰጪ ነው። በቤት ውስጥ ለካ ያለው የሞተን ሕይወት የሚቀጥል ነው። እስኪ አሜን ነው ወይ? አትሞትም በሕይወት ትኖራለች የሚለው አማኝ አማኝ አለ ወይ እዚህ ቤት ዛሬ? ዛሬ ኢየሱስ እዚህ ቤት አለ የሚል ሰው፣ ዛሬ ለእኔ ፈውሴ ይከናወናል የሚል ሰው፣ ነፃነቴ ይከናወናል የሚል ሰው፣ በአልፕራሲም ይሆንልኛል የሚል ሰው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ በእኔ ላይ አለ። እስኪ በሉ፣ ደሙ በእኔ ላይ አለ። መንፈሱ በእኔ ላይ አለ። ዛሬ ይኸው እሳት እሳት ጎርሰህ ነው የምትወጣው። እስኪ አሜን። እሳት እሳት ብሎ ምን ማለት ነው? ያኔ አላቃሽ ሳይሆን የሚያለቅሰውን የሚያጽናና መንፈስ፣ ተስፋ የቆረጠውን ተስፋ የሚያለመልም መንፈስ፣ የህይወት መንፈስ፣ የኃይል መንፈስ፣ የትንሣኤ መንፈስ። የትንሣኤ መንፈስ እኮ ቀልድ አይደለም። ሰው ብዙ ጊዜ ኢየሱስ ይመጣል ማራናታ ሲባል ደስ ይለዋል። አያ ይመጣል አምላካችን ማራናታ፣ አሜን። ግን ለእኔና ለእናንተ የተሰጠን ኢየሱስ እስከሚመጣ የትንሣኤ መንፈስ የሚባል አለ። የትንሣኤ መንፈስ በል እስኪ። ዛሬ ያ ኃይል ነው። ኢየሱስን ያስነሳ ኃይል፣ ሐዋርያትን የቀባ ኃይል፣ ቤተ ክርስቲያን የተከለ ኃይል፣ ዛሬ ያ ኃይል በኢየሱስ ስም ያገኛችሁ። ሃሌሉያ። ያኔ ድሉ የአንድ ቀን አይሆንም። ድሉ የሳምንት አይሆንም። በየቀኑ ትራመዳለህ። ድል በድል፣ ድል በድል እንሄዳለን። በማን? ከኃይል ወደ ኃይል እየዘለልን። ይሄ መዝሙር ዛሬ በመገለጥ እንዲገባባችሁ ነው የምፈልገው። ከዚህ በፊት ዘምራችሁ ሊሆን ይችላል። ዛሬ ግን በዚህ በድምፄ ባለው ኃይል ይግባባችሁ፣ ይግባብ በኢየሱስ ስም።
ይግባብ በኢየሱስ ስም። ምክንያቱ ዳዊት ካቀረብክለት የሆነ ጠላት ይሄማ እንጀራ አረገዋለሁ ይላል። እስኪ አሜን ነው ወይ? ይሄ ከፊቱ ስታቀርብለት ይሄማ በለዋለሁ ይላል። እስኪ አሜን ነው ወይ? ይሄማ ዛሬ ለአሞራ አሳልፌ። ምክንያቱ ዳዊት ፊት ስታቀርቡት ቅኝቱ የድል ቅኝት ነው። ዛሬ ይሄ ቅኝት ያገኛችኋል። ወደዚህ እንኳን ስትመጣ እኮ በመንፈስ ነው የምትመጣው። ዛሬ በኃይል እነሳለሁ። ዛሬ እግዚአብሔር ይጎበኘኛል። ዛሬ መልስ አለ። ዛሬ እግዚአብሔር ድምፅ አለ። የሚለውጥ ድምፅ አለ። የሚለውጥ ቅባት አለ። ያኔ ምን መሰለ፣ እዚህ ትሄዳለህ፣ ድል በድል እንሄዳለን። ዛሬም ድል ነው፣ ነገም ድል ነው፣ ከነገ ወዲያም ድል ነው። ለምን ሲባል ድል ሰጪው ኢየሱስ ከአንቺ ጋር ስላለ፣ ከአንተ ጋር ስላለ፣ ምልክት አንተ ላይ ስላለ፣ የደሙ ምልክት አንተ ላይ ስላለ፣ መከላከያው ደሙ ስለሆነ። እስኪ አሜን ነው ወይ? እስኪ ድል ዛሬ የምተነብይባችሁ ትንቢት ስሙት። ድላችሁ የአንድ ቀን አይሆንም። በጌታ በኢየሱስ ስም የሳምንትም አይሆንም። በኢየሱስ ስም የወር ብቻ አይሆንም። 365ቱን ቀን የሚያራምድ፣ በድል የሚያወጣ፣ በኃይል የሚያወጣ፣ በክብር የሚያወጣ የእግዚአብሔር እሳት አግኝቶሃል። ዛሬም ምስክርነት ትሰጣለህ። ነገም ምስክርነት አለ። ከነገ ወዲያም ምስክርነት አለ። በወሩም ምስክርነት አለ። በ6 ወሩም ምስክርነት ነው። በ360 ያ መንፈስ ዛሬ አግኝቶሃል። ያ መንፈስ አግኝቶሻል። ያ ክብር አግኝቶሃል። ያ እሳት አግኝቶሃል። በኢየሱስ ስም ይውረድባችሁ። ይሄ ኃይል ይውረድባችሁ። ይሄ መገለጥ ይውረድባችሁ። ዝም ብለን አይደለም እኮ ድል በሚሰጠኝ በማን በእርሱ ከአሸናፊዎች ምን አደርጋለሁ? እስኪ እበልጣለሁ በል። በማን? ሃሌሉያ። በእርሱ እስከሆንክ ድል ተመዝግቦብሃል። እስኪ ድል ነሺ ነኝ በሉ። ዛሬም ለመሰላችሁ እኔ እግዚአብሔር ሕዝብ ወደ እግዚአብሔር ቤት ሲመጣ፣ ወደ እግዚአብሔር እሳት ሲመጣ፣ ወደ እግዚአብሔር ቅባት ሲመጣ አእምሮ adjusted መሆን አለበት። ምንድን ነው? እንደ ዳዊት ማለት ነው። በእኔ ቅባት እንኳን ካልወደክ በፓስተር ዘኒ ባለው ቅባት ትወድቃለህ። እስኪ አሜን ነው ወይ? በርዛ ካለፈ በሚቀጥለው ላይ ይወድቃል። ምን ማለት ነው? እርግጠኛ ሆነ ነው የምትመጣው። እስኪ አሜን ነው ወይ? ዛሬ መንፈስ አግኝቷችኋል። ኤ ቅባት አግኝቷችኋል። ኤ ኃይል አግኝቷችኋል። በኢየሱስ ስም እናንተ ላይ መጥቷል። ዛሬ በአምላኩ ተወራርዶ የመጣ ሰው አለ። ላስመዘግብ መጥቻለሁ። እኛ እኮ ሊሞከር አይደለም የምንለው፣ ግን ታሪክ ሊመዘገብ መጥቻለሁ የሚል ሰው አሜን ልስማ። ዛሬ ቀኔ ሆኗል የሚል ሰው፣ ዛሬ ለኔ የመነሳት ቀን፣ ዛሬ ለኔ የመቆም ቀን። እስኪ አሜን ነው ወይ? ውሃ እንደሚያፈርስ ዛሬ ጠላትሽን ያፈርሰዋል። የመንፈሱ እሳት ያፈርሰዋል። የቅባቱ ኃይል ያፈርሰዋል። አልፈርስ ያለ ግድብ የሰራ እየጨመረ እየጨመረ ቢኖር ዛሬ የሚደረምስ መንፈስ ያገኘዋል። ሃሌሉያ። ምክንያቱ የማገለግለው እግዚአብሔር ምን መሰላችሁ? ድል በመንሳቱ ምን የሚያደርጋቸው የሚያዞር ማለት ነው። አክስት ቤትም ስትሄድ ድል አለ። አማችም ቤት ስትገባ ድል አለ። በሰፈርም ስትገባ ድል አለ። ሆስፒታልም ስትገባ ድል አለ። ያ ወንድም በጣም ነው የባረከኝ። እኔ አምናለሁ አለ። አምላኬ አምነዋለሁ። በዚህ የሚሰራው መንፈስ አለ። ስለዚህ የዶክተሮች ሪፖርት ጥሩ ነው። እኔ ግን የሰማይ ሪፖርት አለ። የሰማይ ሪፖርት አምናለሁ። የስሙ ኃይል አምናለሁ። የቅባቱን ኃይል አምናለሁ። ስለዚህ አፈር ይዤ ሄደ። አማኝ ማለት ነው። አማኝ አለ ወይ እዚህ ቤት ዛሬ? አምኖ የመጣ ሰው አለ ወይ? እፈወሳለሁ ብሎ አምኖ የመጣው፣ ነገሬ ይቀየራል ብሎ የመጣ ሰው፣ ታሪኬ ይቀየራል ብሎ የመጣ ሰው ዛሬ በኢየሱስ ስም ለእናንተ ይሆናል። ዛሬ ታሪካችሁ የሚቀይር የእግዚአብሔር ቅባት እዚህ ቤት አለ። የመንፈሱ እሳት አለ። እባርካችኋለሁ። እዚህ ቤት ስትመጡ በምስክርነት ኑ። እዚህ ቤት ስትመጡ ምስክርነት አይጠፋም። ምስክርነት አይታጣም። ይሄ የምስክርነት ቤት ይባላል። ይሄ የመመስከሪያ ቤት ይባላል። ኢየሱስ ያደረገው፣ ቅባት ያደረገው፣ ቃል ያደረገው